ልንገርህ፣ ልምከርህ፣ ቆይ ጥሩ ምክር ልምከርህ። አንተ አሁን አጋንንት ከምቀጠቅጥ፣ ሰይጣን ከምቀጠቅጥ በቃ ትልቅ ጸዴ ቤት ገዝተህ ይዘህ ለምን ቁጭ ብለህ አንኖርም? ጥሩ ምክር፣ ጥሩ ምክር፣ በቃ ጥሩ ምክር። እኔ ልንገርህ፣ ልምከርህ፣ ጥሩ ምክር። ቤት ትገዛለህ፣ ቁጭ ብለህ እንደዚህ እንትን ማለት ምናምን የለም እኮ፣ መቀጥቀጥ መውጣት የለም። ዝም ብለህ ቁጭ ትልና ጸሎት የለ ምን የለ፣ በቃ ያማረ ፊልምን ከፈለክ horror፣ ከፈለክ ኮሜዲ፣ ከፈለክ በቃ action እያየ ቁጭ ብለህ መኖር እንደዛ ይሻላል።
የያዝኳት በቃ እንዳትማር ነበረ፣ እንዳትማር ነው የያዝኳት።
ትምህርት ቤት።
ለምን ያዝከው?
እንዲያኮርፍ፣ እንዲጠሉት፣ እንዳይማር፣ እንዲደባደብ በቃ ልጆቹን ይዞ አናት አናታቸውን አናቱን። ከዛ በኋላ አክስቱ ይሄን አፍን የምታጣምመው እዘገልሻለሁ ስትላት አያቱ ትቀይዋለሽ ይላታል። ከዛ በኋላ እኔ ገብቼ አያትና አክስትን እንዳያይዛለሁ በሱ ምክንያት። ከዛ በኋላ ቤተሰቡ ብጥብጥ ይገባል። በሱ ምክንያት በቃ እሱን ቁጭ ይላል፣ አርፎ ቁጭ ይላል። እኛ እንሄዳለን አናት አናቱን። ከዛ በኋላ እሱን የመታች እየመሰላት እኛን ቅጥቅጥ ታደርገናለች። የዛን ሰዓት እኛ ልውጥ ብለን በቃ እሱን ነው የምናስቀጠቅጠው። ከክፍል አንደኛ፣ ከ section ሁለተኛ ምናምን አስቸገረ በቃ።
አንደኛ ነው የሚወጣው።
አዎ አንደኛ ይወጣል። ምን ዋጋ አለው ታዲያ?
እንዴ?
በቃ እዚህ አንደኛ ቢወጣም አለና እኛ ገባን።
አንደኛም ቢወጣላችሁ።
አዎ።
ስንት ዓመት ነው ከያዝከው?
2 ዓመት። በቃ ሰው እንዲጠላው፣ ከጎረቤት ሰላም የለው፣ የጎረቤት ልጆች ይጠሉታል እንዳለ በቃ ሰፈር ሰው ጠላው።
ለምን ቢጠላው ምን ጥቅም ታገኛለህ?
ይህ እኛ ደስ ይለናላ። መደሰት እኮ ነው። አዎ እቺ እህቱ ናት።
የቱ?
እቺ።
እቺ እህቱ ነች።
አዎ በቃ መጣል ነው።
እንዴት ነው የምትጥለው?
እንዴ ላሳየህ እንዴ? ከዛ በኋላ እንዲህ ይዝና ራሱን ይዞ ፍርጥ ነው።
እስቲ እሷንም እንደሱ ነው የምታደርገው?
አዎ እነሱ።
ሁለቱንም?
እሷማ እንደውም ሰበብ እንፈልግና ወስዶ ድንጋይ ላይ ድንጋይ፣ እኛ ደግሞ ድንጋይ ነው የምንፈልገው። ይወስድና ወስዶ ድፍ፣ እሷንም ወስዶ ድፍ። ከዛ በኋላ ልክ ሲብስበት ወስዶ
ድብ ነው።
አዎ ድብ።
እህትና ወንድም ነው ያዝከው?
እኛን የሚያናድደን ጸሎት፣ ስግደት፣ ሌላው በቃ ምንም የሚያስቸግር ነገር የለም። ጸሎትና ስግደት እያስቸገረ።
ለምንድን ነው ልጆቹን የምትይዘው?
እኔ ልጆቹ የሚይዘው እንዳይጸልዩ እንዳይጸልዩ።
እንዴት ነው ባህሪው ልጁ?
ባህሪው ያኮርፋል። ሰው ሲናገረው ያኮርፋል፣ አይናገርም፣ ያኮርፋል፣ ይተኛል። ከልጆች ጋር ይጣላል። በቃ ቤተሰብ ሰላም የለውም።
ይህ ሁሉ ሰው ምንድን ነው እንዴ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እኔን ደግሞ መከረኝ አንተ ማለት ነው። ቁጭ በልና ቤት ፊርሜ አለኝ።
ወደ ዝም በለው ዝም በለው። ለምን ቆሎና ውሃ ተጠጥቶ አያድርም? እግዚአብሔርን ማመስገን።
አንቺስ?
እኔ እንግዲህ በሱ ሀሳብ እስማማለሁ። የያዝኳት በቃ እንዳትማር ነበረ፣ እንዳትማር ነው የያዝኳት።
ላትማር?
አዎ።
በል ተንበርከክ። ሰይጣን አጋንንት?
እኔ ሰይጣን።
አንተስ?
ሰይጣን።
የት ነው ያዝከው?
ትምህርት ቤት።
ለምን ያዝከው?
እንዲያኮርፍ፣ እንዲጠሉት፣ እንዳይማር፣ እንዲደባደብ በቃ ልጆቹን ይዞ አናት አናታቸውን አናቱን። ከዛ በኋላ አክስቱ ይሄን አፍን የምታጣምመው እዘገልሻለሁ ስትላት አያቱ ትገዩዋለሽ ይላታል። ከዛ በኋላ እኔ ገብቼ አያትና አክስትን እንዳያይዛለሁ በሱ ምክንያት። ከዛ በኋላ ቤተሰቡ ብጥብጥ ይገባል። በሱ ምክንያት በቃ እሱን ቁጭ ይላል፣ አርፎ ቁጭ ይላል። እኛ እንሄዳለን። ብር ምናምን የተባለ እሱ ጋር እንዲህ ነገር የለም። ከዛ በኋላ አክስት ትሄድና አፍህን አታጣም አንተ ልጅ ትልና ወስዳ አንዴ አናቱን አናት አናቱን፣ ከዛ በኋላ እሱን የመታች እየመሰላት እኛን ቅጥቅጥ ታደርገናለች። የዛን ሰዓት እኛ ልውጥ ብለን በቃ እሱን ነው የምናስቀጠቅጠው።
ለምን?
በቃ አንድ ደድብ ደድብ። ትምህርት ደግሞ ከ section እየወጣ ያስቸግራል፣ ያጠናል። እቤት አጥና ሲባል አያጠና። ቤት ውስጥ፣ ትምህርት ቤት ውስጥ ይሄድና ያጠናል፣ ያጠናል፣ ያጠናል። በቃ አይቻልም። ከ section እየወጣ አስቸገረ እኮ፣ ከክፍል አንደኛ፣ ከ section ሁለተኛ ምናምን አስቸገረ በቃ።
አንደኛ ነው የሚወጣው?
አዎ፣ አንደኛ ይወጣል። ምን ዋጋ አለው ታዲያ?
እንዴ?
በቃ እዚህ አንደኛ ቢወጣም አለና እኛ ገባን።
አንደኛም ቢወጣላችሁ?
አዎ።
ስንት ዓመት ነው ከያዝከው?
2 ዓመት፣ 2 ዓመት።
ሰይጣንና አጋንንት?
ሰይጣን።
ለምን?
በቃ ትምህርቱን ሲማር አስቸገረኝ። ጸባዩ ጥሩ ነበር። ከዛ እንዲህ ያኮርፋል። በቃ እንዲያኮርፍ አረግ ነው። ልክ ሲያኮርፍ ምግብ ብላ እያለች አያቱ ትቀሰቅሰዋለች። ተኝቶ በቃ አኩርፎ ሲተኛ አክስት ትናደድና ለምን እንትን ትያለሽ እያለች ከአያት ጋር ትጣላለች።
ለምን ታስኮርፈዋለህ?
በቃ ሰው እንዲጠላው፣ ከጎረቤት ሰላም የለው። የጎረቤት ልጆች ይጠሉታል እንዳለ፣ በቃ ሰፈር ሰው ጠላው፣ ያኮርፋል፣ እንዲጠላው በቃ ሰው ይጠላዋል። ያኮርፋል፣ ያኮርፋል፣ ያኮርፋል። በቃ አስቸገረ እያኮረፈ። ከዛ በኋላ ከጎረቤት ጥሩ አመለካከት የለው። በቃ እንዳለ ሰው ጠላው። በቃ ሰው።
ለምን ቢጠላው ምን ጥቅም ታገኛለህ?
ይህ እኛ ደስ ይለናላ። መደሰት እኮ ነው። አዎ፣ አንድ ጊዜ ደግሞ ትምህርት ቤት ምን ሆነ መሰለክ? ከአስተማሪ ጋር ይጣላላል። ከዛ በኋላ እኛ ነን ያጣላ ነው። ከፍተን ኩስ ስናደርግ አያት ጋር ስልክ ቁጥር ስጥ፣ ስልክ ቁጥር ይሰጣል ወላጅ እንዲያመጣ። እኛ እንናገርም ዝም። እሱ እኮ ምንም ጥፋት አልሰራም፣ የሌላው ጥፋት ነው። ቁጭ ልና ከዛ በኋላ እኛ ገብተን አስተማሪው ላይ ቆስቆስ ቆስቆስ ስናደርገው አስተማሪው ይናደዳል። በቃ ወላጅ አምጣ እያለ በቃ ልጁን መውጫ መግቢያ ሰጠው። ከዛ በኋላ ስልክ ቁጥር፣ እውነተኛ ስልክ ቁጥር ሲሰጠው ይደውልና ለአያቱ ይናገራል። አያቱ ከዛ በኋላ ምን ታደርጋለች? ትመጣለች። በስልክ ያወሩና በስልክ ሲያወሩ ይነግራታል። እንደዚህ እንደዚህ እያደረገ ነው፣ ያኮርፋል፣ ምን ይላል። ከዛ እቤት እሱ መቆጣት መቆጣት መቆጣት፣ የቁጣ ናዳ ወረደበት፣ ሰራለት። እቺ ስል እንደውም እቺ ናት።
ምኑ?
አያቷ፣ አያትየዋ።
የት አለች?
እቺ ያቆመች፣ እቺ የምመጣው እቺ ናት።
እና
እቺ ጋር ነው በስልክ እየተደዋወለ የተነጋገረ።
እና ምን አገባህ አንተ?
እንዴ እኛን እኮ ነው፣ እኛን ነው የሚሳደበው። ልጁ ያኮርፋል፣ ምን ይላል ምን ይላል እያለ ልጁን ይናገራል። እኛ በጎን ጠቅ ነው ልጁን፣ ልጁ ይናደዳል። ከዛ በኋላ ትምህርት ቤት ራሱን ይስትና መሬት ላይ ዲብ ዲብ ዲብ፣ በቃ አለቀልኛል። ደግሞ እቺ እቱ ናት።
የቱ?
እቺ።
እቺ እህቱ ነች?
አዎ።
በሙሉ ነው እንዴ ያስካቸው?
ጸሎት አድርግ ይባላል እሷን ሲያማት። ከዛ በኋላ ይወስድና ናኩተከ እያለ ይደግምና ከዛ በኋላ እኛ ትንሽ ለወጥ ስናደርገው ከትናንት ወዲያ እኮ ነው የተነቃብን እንጂ ማንም አልነቃውም። ገብቶ ጸሎት አክስትየዋ አለች፣ ቆይ ላሳይክ። ትናንትና ጸበል ሲሄድ ይህንን እያልክ ሂድ፣ አባታችን ወይ በል፣ ስለ መስቀለ ኢየሱስ በል እያለች፣ ትናንትና መስቀለ ኢየሱስ ነው እያለች ይህንን ታስብለዋለች። ክራ ላይ ሰው ምናምን በቃ በል ትለዋለች። ከዛ በኋላ እሱ እያለ ሲሄድ እኛ በጎን መንገድ ላይ ላጥ ልናደርገው ነበር። አሳዘነንና ሰው ነው።
ምንድን ነው ላጥ ማለት?
በቃ መጣል ነው።
እንዴት ነው የምትጥለው?
እንዴ ላሳየህ እንዴ? ከዛ በኋላ እንዲህ ይዝና ራሱን ይዞ ፍርጥ ነው።
እስቲ እሷንም እንደሱ ነው የምታደርገው?
እንዲህ። አዎ እነሱ።
ሁለቱን?
እሷማ እንደውም ሰበብ እንፈልግና ወስዶ ድንጋይ ላይ ድንጋይ፣ እኛ ደግሞ ድንጋይ ነው የምንፈልገው። ይወስድና ወስዶ ድፍ፣ እሷንም ወስዶ ድፍ እንዲህ ይቆምና ከዛ በኋላ ጸሎት ያደርጋል ምናምን። ከዛ በኋላ ልክ ሲብስበት ወስዶ
ዲብ ነው።
አዎ ዲብ።
እህትና ወንድም ነው ያስከው?
እንዴ እህትና ወንድም መጀመሪያ የእህትየዋ ነበረ። ከዛ በኋላ እህትየዋ ጸሎት አክስት እያስገባች ሌላ ያቺ የነገርኩ አይደለችም ላይችኛዋ ይሄንን በል የምትለኝ። ከዛ በኋላ ትወስድና ጸሎት ቤት እኮ አለ ሌላ ቦታ መኝታ ቤት እንገባና ጸሎት አለ። ገብተን ስንል እዛ ጋር አጎትየው አለ። ያው እዛ ጋር እንዲህ ብሎ ይቆመው።
የት አለ አጎቱ?
ያውና ቆሟል።
ቆሟል። በሩቅ በሩቅ ነው የቆመው።
አዎ ያውና እዛ ጋር ቆሟል። ከዛ በኋላ እሱ ይመጣና ጸሎት ናኩተ ከበል እያለው ያስብል ያስብለውና እኛን ድክም አደረገን። አንተ ያንተማ አለብህ በቅባ ቅዱስና በእንትን መድከም አለበት ይለዋል እሱን። ከዛ በኋላ እኛ እንዲነካ ሲያደርገን ተቆሰቆስና የዛን ሰዓት በቃ አስቸገርን። በቃ የሚችለን ጠፋ።
ፈነዳችሁ።
አዎ ቤት ውስጥ አክስትና አክስት ይበጣበጣሉ። እማበጣብጠው እኔ አክስትና እቺ የምመታው እሷ ይስማሙ። አንድ ቀን ደግሞ እሱ ቤት ሄድንና ምን እንዳደረግን ታውቃለህ? ርችት ገዛንና ሰፈሩን ድብልቅልቅ ወጣ ነው።
በርችት?
አዎ በርችት ሰፈሩ ድብልቅልቅ ሲወጣ ወሰደና መኝታ ቤት በቀበቶ ዠልጦ ዠልጦ አለች የሚስቱ እህት ልጅ ወንድ ነው። ከሱ ጋር እንገባና ልክ ሲበጠብጥ ይወስድና በእንትን በቀበቶ እንዴ ያው ዠልጦ ዠልጦ።
አንተ ነው እንዲህ የምትጫወትባቸው?
ከዛ በኋላ ልጁ ወይኔ ጉድ።
ለምንድን ነው የምትይዛቸው? ለምንድን ነው የምትይዝ ልጆች እንዲህ የምትጫወትባቸው?
በቃ ያስቀኑኛል፣ ይጸልያሉ፣ ምን ይላሉ፣ በትምህርት ጎበዝ ናቸው። በቃ ያስቸግራሉ። ይኸውልህ እዚህ ጋር የምታየው በሙሉ በቃ እነሱ ያስቸግራሉ። በቃ ጸሎት ነው በቃ እኛን የሚያናድደን ጸሎት፣ ስግደት። ሌላ በቃ ምንም የሚያስቸግር ነገር የለም። ጸሎትና ስግደት እያስቸግራል።
ለምንድን ነው ልጆችን የምትይዘው?
እኔ ልጆቹ የሚይዘው እንዳይጸልዩ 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 ነው የሚይዛቸው።
እንዳይጸልዩ።
አዎ።
አሁን ለቀት ሄደለት።
ኧረ እሄዳለሁ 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 በቃ።
እንዴት ነው ባህሪው ልጁ?
ባህሪው ያኮርፋል። ሰው ሲናገረው ያኮርፋል፣ አይናገርም፣ ያኮርፋል፣ ይተኛል። ከልጆች ጋር ይጣላል። በቃ ቤተሰብ ሰላም የለውም፣ ይበጠብጣል።
ያኮርፋል።
አዎ ከቅርብ ጊዜ ወዲህ ያኮርፋል። በፊት ጸባዩ መልካም ነበረ። ከቅርብ ጊዜ ወዲህ ግን ተለውጧል ጸባዩ።
ተለወጠ።
አዎ ተለውጧል።
የቄስ ልጅ የቄስ ልጅ ይሄ የቄስ ልጅ እኮ ነው።
የትኛው?
የቄስ
ይሁና
ልጅ። ከዛ በኋላ የቄስ ልጅ ሆኖ ይመጣና በቃ የጸሎት አይነት የማይጸልየው የጸሎት አይነት የለም። ጠዋት ሲደወል ጸሎት ቤት ነኝ ይላል። ስልክ ይዘጋል። በቃ ጸሎት ብቻ ጸሎት ጸሎት ካለ ጸሎት ሌላ ስራ የለውም። በቃ ያስቸግራል። እሷ ደግሞ ምን እንደምትል ታውቃለህ? በቃ ዝም ብላ ከእሷ አክስት ጋር ከልጇ ልጇ እኮ ናት፣ ከልጇ ጋር ትጣላለች። በቃ በሱ ምክንያት ከልጇ ጋር በሁለቱ ምክንያት እንዴ በቃ ነገሩም የሚያናድደኝ እናንተ ፊት መናዘዘኝ አወጣው እኮ እነሱ ፊት ተናገርኩ።
ምን አገባህ አንተ አሁን ይሄ
የሌ በቃ ልጁ ጥሩ ነበር፣ ቀላል።
እና ቆጨ? ቆጨህ እንዴት አለ?
እንዴ እንዴት አይቆጨኝም? ባህሪው ጥሩ ነበር። ያው ደግሞ እዛ ጋር አንድ አለ፣ ይሄ እዛ ጋር የቆመው እንዲህ ብሎ የሚቆመው አንጋጦ በቃ ባህሪው ጥሩ ነበር። ከልጆች ጋር ሰላም ይጫወታል፣ ኳስ ምናምን በቃ ያጫውተዋል። ግን ትንሽ ችግር ያለው ጸሎት ላይ ነው። በቃ ይጸልያል ይጸልያል።
ይጸልያል።
አዎ ይጸልያል። ጸሎት በቃ ጸሎት።
ይሄ ነው ችግሩ።
ሌላ ደግሞ አክስትየዋ በጣም
አታሰርቀውም? አታሰርቀው
እንዴ አይ እኛ ብር አንፈልግም፣ ብር አያስፈልግም። እኛ ጋር የሚያስፈልገው መጣል። በቃ እኔ ምንም የምፈልገው ነገር የለም እንዳይጸልይ ብቻ ማድረግ።
እንዳይጸልይ ማድረግ።
አዎ አሁን ግን በቃኝ።
በል ተንበርከክ፣ ተንበርከክ። ስንት ነህ አንተ?
እኔ አንድ ነኝ።
አንተ ስንት ነህ?
አንድ አንድ።
አንድ ሰይጣን።
አዎ።
እንግዲህ እህትና ወንድም ናቸው። ምን ይባላል? ሁለቱም እንዳያድጉ፣ ሁለቱም ማስተዋላቸው እንዳይገነባ፣ አሁን ባሉበት ሁኔታ ውስጥ አእምሯቸው እንዲቀር የገባ ኃይል ነው ማለት ነው። እንደው ስንት ትልልቅ ሰው እያለ እንደው ዝም ገብተህ እሱን ታሰቃያለህ።
ለምን እንደሆነ ልንገርህ። በቃ ትልቅ ሰው ሲሆን ጠንከር ይልና ይጸልያል። በትንሽ ልጅ ግን በቃ ፈጣሪ እኮ ምን እንዳለ ታውቃለህ? ወደ መንግስተ ሰማያት መግባት ከፈለጋችሁ እንደዚህ ትንሽ ልጅ መሆን አለባችሁ ይላል ቅዱስ።
ይላል
አዎ ለሐዋርያት እንደዛ ሲላቸው ትንሽ ልጅ እንደዚህ ትንሽ ልጅ መሆን አለባቸው ነው የሚለው።
እና ታዲያ ይህንን አንተ አውቀህ
ስለዚህ እንደ ትንሽ ልጅ መንግስተ ሰማያት እንድገቡ እንደ ትንሽ ልጅ ሁኑ ይላል።
ከዛ በኋላ እኛ ትንሽ ልጅ እንፈልጋለን። ትንሽ ልጅ በቃ እንዲበጣበጥ በቃ ቤተሰብ አበጣብጦ ትንሹ ልጅ በቃ ምን ልበልን?
የቃሉ ተቃራኒ መፍጠር ማለት እኮ ነው። አሁን የሚነግረን እንደዚህ ነው። የቃሉን ተቃራኒ ፈጥሮ ተዋህዶ አብሮ መኖር።
እኔ ቆይ አንተ ልንገርህ፣ ልምከርህ፣ ቆይ ጥሩ ምክር ልምከርህ። አንተ አሁን አጋንንት ከምቀጠቅጥ፣ ሰይጣን ከምቀጠቅጥ በቃ ትልቅ ጸዴ ቤት ገዝተህ ይዘህ ለምን ቁጭ ብለህ አትኖርም? ጥሩ ምክር፣ ጥሩ ምክር፣ በቃ ጥሩ ምክር። እኔ ልንገርህ፣ ልምከርህ፣ ጥሩ ምክር። ቤት ትገዛለህ፣ ቁጭ ብለህ እንደዚህ እንትን ማለት ምናምን የለም እኮ፣ መቀጥቀጥ መውጣት የለም። ዝም ብለህ ቁጭ ትልና ጸሎት የለ ምን የለ፣ በቃ ያማረ ፊልምን ከፈለክ horror፣ ከፈለክ ኮሜዲ፣ ከፈለክ በቃ action እያየ ቁጭ ብለህ መኖር እንደዛ ይሻላል። አሁን እኮ እሱ ማለት ነው የቤተ ክርስቲያን ፊልም ይወዳል፣ ግን እኛ የምናሳየው የ horror ፊልም፣ horror የሴጣን ማለት ነው። እውነት እኮ አይደለም፣ ውሸት እኮ ነው። የሴጣን ፊልም እያሳየን በቃ ልጁ ደስ ይለዋል። የዛን ሰዓት እኛ ወስደን እዚህ ውስጥ እንገባና ደስ ይለዋል። ጠሽ ፍረጥ በረስታ። ከዛ በኋላ ወስደን አሰቃይተን አሰቃይተን።
አሁን መከርከኝ ማለት ነው እኔን።
እንዴ ጥሩ ምክር እኮ ነው። ከፈለግ G+3 G+4 እየገዛ ብቻህን ቁጭ ብለህ ከፈለግ አግባ፣ ከፈለግ ይቅርብህ። ቁጭ ስልላ እዛ ቁጭ ብለህ ፊልምን እያየ መኖር።
ምክር ነው።
እንዴ ጥሩ ምክር አንዴ እስቲ ንገሩት። እንዴ ጥሩ ምክር፣ ጥሩ ምክር። አሁን አሰናብቱኝ፣ አሰናብተኝ።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በቅዱስ ሚካኤል ስም፣ ወደ ሲኦል እንገባለን። ቶሎ ሰባት ነው። እግዚአብሔር ይመስገን።
እንዴ ይህ ሁሉ ሰው ምንድን ነው እንዴ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ምንህ ናት እሷ?
እህቴ።
ትወዳታለህ?
አዎ።
እቃፍ ሳማታ። ሰይጣን ይዞ ነበር።
ነበር። አዎ።
እኔን ደግሞ መከረኝ፣ አንተ ማለት ነው። ቁጭ በልና ቤት ፊርሜ አለኝ።
ወደ ዝም በለው፣ ዝም በለው፣ ዝም ብለህ እግዚአብሔርን እያመሰገንክ ዝም ብለው መኖር። እግዚአብሔርን ካመሰገንክ ሁሉ አለ። እግዚአብሔርን እያመሰገኑ
ስራህን ተው፣ ይሄን አትቀጥቅጥ ብሎ መከረኝ።
እኮ እኔ እኮ አይደለሁም ያልኩት፣ እሱ ነው ያለው። እኔ አይደለሁም እኮ ያልኩት፣ እሱ ነው ያለው።
ማን ያለው?
እሱ ሰይጣን፣ ሰይጣን አጋንንት።
እሱ ነው ያለው።
ደግሞ ለሱ ክብር አይገባውም። ለሱ ክብር አይገባውም።
G+ ቤት ገዝተህ ቁጭ በልና horror ብሎ መከረኝ።
ኧረ በለ፣ ኧረ እንዴ፣ ኧረ
እንዴ!
ኧረ እርሶ በቃ እግዚአብሔርን እያመሰገኑ በቃ የፈለጉትን ነገር እየሰሩ፣ እኔ በራሴ የምመክሩት እግዚአብሔርን እያመሰገኑ መኖር። ለምን ቆሎና ውሃ ተጠጥቶ አያድርም? እግዚአብሔርን ማመስገን።
ሁለት ነገር ትሰማላችሁ። የአንደኛው ፍላጎት ሌላ፣ ሁለተኛው ደግሞ ፍላጎት ሌላ። በዚህ ፍላጎት የተለያየ ትውልድ ነው እንግዲህ። ትልቁ በዚህ ምድር ላይ የፍላጎት መዘበራረቅ በመናፍስት ዓለም በኩል የመጣ ጉዳት ነው እና ቅድም የነበረው ምክርና አሁን ያለው ደግሞ ልዩነት አለው። አሁን ወደ ሽምብራ ሄደ፣ ቅድም ደግሞ ሌላ ነው።
አዎ፣ እኔ እኮ ብለው በቃ ለምን ሽምብራና ደረቅ ሽምብራና ውሃ ተጠጥቶ ቢታደር እግዚአብሔርን እያመሰገኑ እግዚአብሔርን አለማማረር፣ ለእግዚአብሔር ጸሎት ማድረግ፣ መስገድ፣ መጸለይ በቃ።
አንቺስ?
እኔ እንግዲህ በእሱ ሀሳብ እስማማለሁ።
በእሱ ሀሳብ ነው የምትስማሚው?
አዎ።
እሺ በሉ በርቱ።